ውድ ቤተሰቦቼ፣ እንደተለመደው ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ እንጀምራለን። ታሪኩ የሚጀምረው ሺሪ በተባለች ሴት ነው። ሚያ የምትባል ወጣት ወደ ሞተችበት የመንገድ አደጋ ቦታ በጸጥታ ቀረበች። ከዚያም ከሚያ ኪስ ሼሪ በመስቀል የተቀረጸ ቀለበት ታወጣለች። ከዚያም ምንም ሳትናገር ከሱ ጋር ሾልካ ትሄዳለች። ካፍታ ቆይታ በኋላ ሃኒ የተባለች የግል መርማሪ አደጋው ወደ ደረሰበት ቦታ ደረሰች። በጉዳዩ ላይ ቀድሞውኑ እየሰራ ያለው መርማሪ ማርቲ ሚያ ደንበኛዋ እንደሆነች ጠየቃት። ሃኒም አይደለችም በማለት መለሰችለት። ማርቲ ከዚያም ሊያሰማምጣት ይሞክራል። ነገር ግን ሃኒ ሌዝቢ ነኝ በማለት አፉን ታዘጋዋለች። ፑ ዘጊ። ከዚያም በኋላ ሃኒ ወደ ቢሮዋ ትመለሳለች። እዚያም ሚስተር ሲፈርድ የሚባል ሰው እሷን ለማግኘት መጣ። የወንድ ጓደኛው cheat እያደረገበት እንደሆነ ስለጠረጠረ ይህ እውነት መሆኑንና ከሆነም ከማን ጋር እንደሆነም እንድትመረምር ይጠይቃታል። በኋላ ሃኒ ታላቅ እህቷን ሃይዲን ለማግኘት ሄደች። ሃይዲ በጣም ብዙ ልጆች ስላሏት እነሱን ለመቁጠር እንኳን ከባድ ነው። ከመካከላቸው አንዷ የሆነችው ካረን ከወንድ ጓደኛዋ ጋር ትሄዳለች። ከዚያም ታሪኩ ወደ ሬቨረንድ ድሪው ይሸጋገራል። ስራው ከቅድስና የራቀ ቤተ ክርስቲያን ውስጥ ፓስተር ነው። በዚህ ጊዜ ረዳቱ ሱጊ እየሮጠ መጣና ከነሱ ሰዎች አንዱ ትንሹ ጆ መሞቱን ነገረው። ፓስተሩም ቀድሞውኑም ከሞተ ለምን አቋረጥከኝ በማለት ቀዝቀዝ ብሎ መለሰ። ድሪው ወደ ውጭ ሲወጣ ከጆ አፍ ላይ አረፋ ሲፈስ ተመለከተ። ጆ የሞተው ከፓስተሩ ምርቶች ውስጥ አንዱን ከበላ በኋላ ነው። እሱ ግን ከእግዚአብሔር ቅጣት ያለፈ ነገር አይደለም በማለት ሽምጥጥ ያደርጋል። ይህ በእንዲህ እንዳለ ሃኒ ሚያ ትሰራበት የነበረውን ባር ጎበኘች። እዛ ያሉትን ሰዎች ስለ ሚያ ትጠይቃለች። ግን የደረሰችበት ነገር ቢኖር ሚያ እዚያ የሰራችው ለአንድ ሳምንት ብቻ እንደነበር ነው። ከዚያም ትዕይንቱ ድሪው ሽሪን ለማግኘት የሄደበት ቦታ ይወስደናል። እሷም ሰዎች በሚያ ሞት ደስተኛ እንዳልሆኑና በዚህ ምክንያት ፖሊስ እየተከተላቸው እንደሆነ ታመለክታለች። ድሪው ግን ሚያ በእነሱ ምክንያት እንዳልሞተችና በአደጋ እንደሞተች አጥብቆ ይናገራል። ሽሪም የወሰደችውን የቤተ ክርስቲያን ቀለበት ሰጠችው። እሱም እፎይታ ይሰማውና አሁን ፖሊሶች አይከተሉንም በማለት ያመሰግናታል። ከዚያም በኋላ ሃኒ ወደ መርማሪ ማርቲ ሄዳ የሚያን ቤት አድራሻ ጠየቀችው። ማርቲም Officer ኤምጄ ፍሎኒ እንደምታውቅ ጠቆማት። እሷም ወደ ኤምጄ በመሄድ አድራሻውን ትቀበላለች። ከዚያም ትዕይንቱ ኮሊገን የሚባል ሰው ወደ ተቀመጠበት ባር ይቀየራል። ለድሪው የሚሰራ ሄክተር የሚባል ወጣት ሊያገኘው መጣ። ሄክተር ለቀድሞ ትዕዛዝ ኮሊገንን ገንዘብ ይጠይቃል። ነገር ግን ኮሊገን ምንም ገንዘብ የለውም። ይልቁንም ለሄክተር ሌላ አይነት አገልግሎት ይሰጠዋል። ሄክተርም ቀልጠፍ በማለት በቡጢ ይመታዋል። ሄክተርም በፍርሃት መኪናውን ወደ ኮሊገን ይነዳዋል። ባርማኑም እዚያ ቆሞ ሁሉንም ነገር እየተመለከተ ነበር። በማግስቱ ሃኒ የሚያን ወላጆች ለመጎብኘት ትሄዳለች። ከመሞቷ አንድ ቀን ቀደም ብሎ ሚያ እንደደወለችላት ትነግራቸዋለች። ነገር ግን የሚያ ወላጆች ልጃቸው ለምን የግል መርማሪ እንዳናገረች ግራ ይገባቸዋል። ሃኒም የሚያን ክፍል እየጎበኘች ብዙ self development መጽሐፎችን አስተዋለች። እናም በሚያ አልጋ ስር የድሪው ቤተክርስቲያን የሆነ ቀሚስ ከሌላ የውስጥ ልብስ ጋር ታገኛለች። ከዚያም ታሪኩ ወደ ድሪው ቤተክርስቲያን ይቀየርና በጉባኤው ፊት ቆሞ ምንም ትርጉም የሌለው ንግግር ሲያቀርብ ያስመለክተናል። ወደ አእምሮ የሚመጣውን ሁሉ ሲያራግፍባቸው፣ ህዝቡ ግን ቃሉን እንደ መለኮታዊ ጥበብ አድርገው ይመለከቱታል። ድሪው ድርጊት፣ ግዴታ፣ ስሜት እና መገዛት የሚባሉ አራት የማገልገያ መንገዶች እንዳሉ በመግለጽ ጌታን ለማገልገል በመጀመሪያ አገልጋዩን ድሪውን ራሱን ማገልገል እንዳለባቸው ይሰብካቸዋል። ፕሮግራሙም ካለቀ በኋላ ድሪው ከመምሸቱ በፊት ስለ ሄክተር እንደሰማ ሄክተርን እንዲያመጣው ሹጊን አዘዘው። ሄክተር ከአያቱ ጋር ነው የሚኖረው። የደረቀ ልብስ ይዞ ወደ ውስጥ ሲገባ አያቱን መሬት ላይ ሞተው ሲመለከት በጣም ይደነግጣል። ሹጊም በድንገት አጠቃው።
ሄክተርም መልሶ ማጥቃት ጀመረ። ሹጊን በሹካ እና ቢላዋ ይወጋዋል። ነገር ግን ሹጊ ሄክተር ላይ ይተኩስበታል። ከዚያም ሹጊ የተሰበረውን ጥርሱን ለማንሳት ጎንበስ ሲል ሄክተር ከኋላው መጥቶ ገደለው። ይህ በእንዲህ እንዳለ ሚስተር ሲፈርድ የሞተው ኮሊገን የወንድ ጓደኛው ስለነበረ በሃኒ ፊት ስቅስቅ ብሎ ያለቅሳል። ከዚያም በኋላ ሃኒ ኦፊሰር ፋሎኒን በድጋሚ ታገኛትና ሁለቱም አብረው ያድራሉ። ነገር ግን በማግስቱ ጠዋት የሃኒ የእህት ልጅ ካረን ልታያት መጣች። ፍቅረኛዋ እንደመታት ትነግራታለች። ነገር ግን እናቷ እንድታውቅ አትፈልግም። ሃኒም ለእናቷ ላለመናገር ትስማማለች። ካረንም እንደገና ወደዚያ ልጅ ላለመመለስ ትወስናለች። ሲነጋገሩም ፋሎኒ ስታዳምጥ ነበር። ከዚያም ትዕይንቱ ከሁለት ሴቶች ጋር ወደሚፍታታው ድሪው ይቀየራል። በድንገት ሄክተር ሽጉጡን ይዞ ገባ። በልጃገረዶቹ ተደናግጦ ቃታውን ከመሳቡ በፊት ያመነታል። እናም አይኑን ሸፍኖ በጭፍኑ ይተኩሳል። ድሪውም ግርግሩን በመጠቀም ከኋላው ሄዶ ሄክተርን በቀላሉ ገደለው። ትኩረቱ አሁን ወደ ካረን ይዞራል። ሬስቶራንት ውስጥ እየሰራች ሳለ አንድ አዛውንት አፍጥጦ ሲመለከታት አስተዋለች። የእሱም እይታ comfort ይነሳታል። በሌላ ቦታ ድሪው የግል መርማሪዋ ሃኒ ልታገኘው እንደምትፈልግ ሰማ። መጀመሪያ ላይ እምቢ ቢልም ግን ቆንጆ መሆኗን ባወቀ ቅጽበት ይስማማል። ሃኒም እንደመጣች ስለሚያ ጠየቀችው። ነገር ግን ድሪው መልስ ከመስጠት ይልቅ እሷን ለማስመጥ ተፍ ተፍ ማለት ይጀምራል። ሃኒ ግን ቀድሞውኑ በቤተ ክርስቲያን ካሉ ልጃገረዶች ጋር ምን እያደረገ እንዳለ ታውቃለች። ድሪውም ስራዬ መንፈሳዊ ነው በማለት አጥብቆ ይናገራል። መላውን ሰው ያካትታል፣ ጥሪም አለኝ፣ ሰዎችን እረዳለሁ ይላል። አልፎ ተርፎ እሷንም ሊረዳ እንደሚችል ይነግራታል። እሷ ግን ፈቃደኛ አልሆነችም። በምትኩ እሷ ጊዜዋን ከኦፊሰር ፋሎኒ ጋር ታሳልፋለች። በንግግራቸው ውስጥ ፋሎኒ ስላለፈው ሕይወቷ ትናገራለች። አባቷ ይደበድባት እንደነበርና በውትድርና ውስጥ የተከበረ የጦር ጀግና ቢሆንም ነገር ግን በጦርነት መገደሉንም ጭምር ታጫውታታለች። በዚያው ምሽት ካረን ከስራ ቦታዋ ስትወጣ ያው ሽማግሌ መንገዷን ይዘጋና ቀጥ ብሎ እያያት እወድሻለሁ ሲላት እሷም በፍርሃት ተውጣ ትሸሻለች። በማግስቱ ጠዋት ለሃኒ ሃይዲ ደውላላት ካረን ባለፈው ምሽት ወደ ቤት እንዳልመጣች ነገረቻት። ሃኒም ፍቅረኛዋ ጋር ሄዳ ሊሆን እንደሚችል በመገመት ወደዚያ በፍጥነት ትሄዳለች። ካረን ግን እዚያ የለችም። በምርመራው ወቅት ሃኒ ልጁን በጥፊ ታጠናግረዋለች። እሱ ግን በ2 ቀናት ውስጥ ካረንን እንዳላያት አጥብቆ ይናገራል። ብዙም ሳይቆይ ያ ሽማግሌ ከሃኒ ቤት ውጭ ታየ። እሱም እወድሻለሁ ይላታል። እናም አስደንጋጭ እውነታ ይወጣል። እሱ ከሃኒ እና ከሃይዲ አባት በተለየ ሁኔታ እነሱንም ሆነ እናታቸውን ይበድል የነበረ ሰው ነው። ያኔ አባትም ሆነ ባል ለመሆን ዝግጁ እንዳልነበር ይናዘዛል። አሁን ግን ከቀልቡ ተመልሷል። ራሱን እንደ አያት አድርጎ በማስተዋወቅ ወደ ካረንም ቀርቦ ነበር። ሃኒ ለመጨረሻ ጊዜ ካረንን መቼ እንዳየ ጠየቀችው። ያኔ ነበር ካረን ሌላ አስፈሪ ሼባ እንደሆነ ገምታ መሮጧን ሃኒ የተረዳችው። ሃኒ ካረን ወዴት ልትሸሽ እንደምትችል መገመት ጀመረች። በአካባቢው ያሉትን ሰዎች ጠየቀች። ነገር ግን ማንም የሚያውቀው ነገር የለም። በጣም ደክሟት አውቶቡስ ማቆሚያ ላይ ተቀመጠች። አንድ አውቶቡስ ለመሄድ ተነሳ እና ከጎኑ ከመርማሪ ማርቲ የድሪው ቤተክርስቲያን ግዙፍ ማስታወቂያ አለ። ብዙም ሳይቆይ ሃኒ የሚያን forensic ሰነድ ስታይ ሚያ በአደጋ እንዳልሞተች ትረዳለች። ቀድሞውኑ በስለት መወጋቷንና የመንገድ አደጋ እንደነበር ለማስመሰል እንደተሞከረ ገባት። ይህም እውነታ በሃኒ አእምሮ ውስጥ ሐሳብን ይፈጥራል። ምናልባት ካረን ከዚህ በፊት በነበረው ምሽት እንደሆነችው ሁሉ ሚያ ግራ በመጋባት ጠፍታ ነበር። ካረን ያንን የቤተ ክርስቲያን ማስታወቂያ አይታ ከሆነ ምናልባት እሷም በቀጥታ ወደ ድሪው ቤተ ክርስቲያን ሄዳለች ማለት ነው። ትዕይንቱ አሁን ወደ ሽሪና ድሪው ይቀየራል። ድሪው ይህን ሁሉ ለማድረግ ለምን ተስማማሽ በማለት ይጠይቃታል። እሷም ለመጨረሻ ጊዜ የምታደርገው መስሎኝ ነበር በማለት ትመልስለታለች። እውነታው ግን የድሪው ከፍተኛ ሹማምንት በእሱ ደስተኛ እንዳልነበሩ ነው። እና ከዚያ ሽሪ ሽጉጥ በማውጣት ያለምንም ማመንታት ድሪው ላይ ተኩሳ ወደ አምላኩ ትሸኘዋለች።
ከውጪ ሃኒ የተኩስ ድምፅ ትሰማለች። ሽሪ በስኩተሯ ስትሄድም አይታለች። ሃኒ በፍጥነት ወደ መርማሪ ማርቲ በመመለስ የሰማችውን ነገረችው። ማርቲ ግን ሌላ ድምፅ ሊሆን ይችላል በማለት ጥርጣሬውን ገለጸላት። ሃኒ እዛ የሚደረገውን ካስያዘ ለሱ ትልቅ ድል እንደሚሆን ነግራው ቤተክርስቲያኑ እንዲወረር አጥብቃ ጠየቀችው። ማርቲ ግን ወደ እግዚአብሔር ቤት መግባት ለእርሱ ችግር ብቻ እንደሆነ ተናግሮ ችፍ ይላታል። ስለዚህ ሃኒ በመዞር ወደ ፋሎኒ ትሄዳለች። ነገር ግን እዛ ያለ አንድ officer ስራ እንዳልገባች ያሳውቃታል። ከዚያም ሃኒ ወደ ፋሎኒ ቤት ትሄዳለች። እሱም ለአውቶቡስ ማቆሚያ በጣም ቅርብ ነው። ወደ ውስጥም ስትገባ የኤምጄን parrot ብቻ አገኘች። በግድግዳው ላይ የቤተሰብ ፎቶዎች እንዲሁም የኤምጄ ልጅነት ስዕሎች ሳይቀር አሉ። ያኔ ኤምጄ ራሷ ከምድር ቤት ትወጣለች። ሃኒ የእህቷ ልጅ ካረን እንደጠፋች ትነግራትና በምን አይነት መንገድ ልትረዳት እንደምትችል ጠየቀቻት። ነገር ግን ሃኒ ዙሪያዋን ስትመለከት ጠረጴዛው ላይ ሁለት የሻይ ብርጭቆችን አስተዋለች። በአንደኛው ላይ ግልጽ የሆነ የካረን ሊፕስቲክ አለ። ያኔ ነው አስደንጋጭ እውነታ የሚወጣው። የሚያ ገዳይ ከኤምጄ ሌላ ማንም እንዳልነበር ግልጽ ይሆናል። በተጎጂነት አስተሳሰብ የሚኖሩ ሰዎች እንደማይመቻትና ካረንንም የጠለፈችው ለዚያ እንደሆነ ትናገራለች። ምክንያቱም ካረን የወንድ ጓደኛዋ እንዲመታት ስለፈቀደች በተጎጂነት መጫወት ቀጠለች። ኤምጄ የገዛ አባቷን እንኳ በዚህ ቦታ ገድላ ነበር። ኤምጄ በድንገት ሃኒን ትወጋታለች። በተስፋ መቁረጥ ስሜት ውስጥ ሆና ሃኒ የፈላ ማንቆርቆሪያ አንስታ ግማሽ ፊቷን ታቃጥላለች። ኤምጄ ሽጉጧን ለማውጣት የፖሊስ ቀበቶዋ ጋር ትደርሳለች። ነገር ግን ሃኒ መጀመሪያውኑ ቀድማ ወስዳው ነበርና ኤምጄን ወደ ላይ በቀይ ካርድ ታሰናብታታለች። ከዚያም ሃኒ ካረንን መጥራት ጀመረች። ነገር ግን በተወጋችበት ቁስሏ ምክንያት ራሷን ትስታለች። እናም ከዚህ ሁሉ ትርምስ በኋላ እሷ የምታውቀው ነገር ቢኖር በአምቡላንስ ውስጥ መንቃቷን ነው። ካረን ነበረች የታደገቻት። ከጥቂት ቀናት በኋላ እውነቱ ሲጋለጥ ከሚያ እና ከራሷ አባት በተጨማሪ ኤምጄ ሁለት ተጨማሪ ልጃገረዶችን መግደሏ ይረጋገጣል። እና በታሪኩ የመጨረሻ ክፍል ሃኒ በመኪናዋ እየተጓዘች እናያለን። እዚያውም ከሽሪ ጋር በፎንቃ እየተያዩ ታሪካችን ያልቃል። እሺ ውድ ቤተሰቦቼ፣ ቪዲዮ ከተመቻችሁ እንደተለመደው like፣ ለሌሎች እንዲደርስ ደግሞ share፣ ለቻናሉ አዲስ ከሆናችሁ subscribe እና አዲስ ቪዲዮ ስለቅ ወዲያው እንዲደርሳችሁ ደግሞ የ notification icon ኗን አብሩልኝ። እስከ ቀጣይ ቪዲዮ መልካም ጊዜ። ቻው።